ፈረንጆቹ ዘመን አቆጣጠር በ1819 ላይ የሲንጋፖር ፖሊስ ሲቋቋም አዛዡ ፍራንሲስ ጀምስ በርናንድ ነበር። 8 ኮንስታብሎችንና አንድ ሳጅንን ያዛል። ከ4 ዓመት በኋላ በርናንድ በደቡብ ሲንጋፖር ወንዝ ዳርቻ የሚገኘውን መኖሪያ ቤቱን ፖሊስ ጣቢያ በማድረግ አገልግሎት እንዲሰጥ አደረገ። ከበርናንድ በኋላ ከ1814 እስከ 1887 ድረስ የኖረው ቶማስ ዱንማን በሲንጋፖር የፖሊስ አባት በሚል ይታወቅ ነበር። ለ6 ዓመት የመጀመሪያው የፖሊስ ኮሚሽነር ሆኖ አገልግሏል። ዱንማን በወንጀል መከላከሉ ረገድ ፖሊሶችን አሰልጥኖ በማሰማራት ውጤት በማምጣቱ ክብር ሊያገኝ ችሏል። በሲንጋፖር የፖሊስ ኃይሉ ቁጥር እየጨመረ የወንጀል መከላከሉ አቅም እያደገ ሲሄድ በአካባቢው ከሚገኙ የማህበረሰብ ክፍሎች ጋር በቅርበት ለመወያየት፣ ለወንጀል መፈጸም በምክንያትነት የሚነሱትን በጋራ ለመከላከል፣ የማህበረሰብ አቀፍ የፖሊስ አገልግሎትን ለማጠናከር፣ የፖሊስ አሰራርን ለማሳደግ ተሞከረ። ይህም ማህበረሰቡ ከፖሊስ ጋር በቅርበት የሚገናኝበት መንገድ መፈለግ ነበር። ለዚህም የጃፓኑ የኮባን ዘዴ ተመረጠ። ወደ ኋላኛው ዘመን በጃፓን ማህበረሰቡ ወንጀልን ለመከላከል ጠንከር ያለ ዘመቻ ለሚያካሂዱት እንዲሁም የጓደኛ ያህል ቀርበው ችግሮቻቸውን አዳምጠው ለሚፈቱት ፖሊሶች ያላቸውን አክብሮትና ፍቅር ለመግለጽ የተወደዳችሁ ጠባቂዎቻችን እያሉ ይጠሯቸው ነበር። ይህም በጃፓን ከ17ኛው ክፍለ ዘመን ጀምሮ እንደነበረ የሚነገርለትና ኮባን ተብሎ በተጠራው ወንጀልን ለመከላከል የተመሰረተ የጥበቃ ስፍራ አማካኝነት ነው።
ሲንጋፖር ፖሊስ አጠቃላይ ያለው አተገባበር በተመለከተ ፖሊሱ ለሙያው የሚሰጠው ክብር ላቅ ያለ መሆኑን ለማየት የቻልንበት ሁኔታ ነው ያለው። ከዚህ በተረፈ ከህብረተሰቡ ጋር በመተማመን ላይ የተመሰረተ ግንኙነት ነው ያላቸው። አጠቃላይ የፖሊሱና የማህበረሰቡ ግንኙነት መተማመን ላይ የተመሰረተ ከመሆኑም ባሻገር በማህበረሰቡ ውስጥ የሚፈጠሩ የወንጀል ክስተቶችን ወዲያውኑ ለፖሊስ የማሳወቅና ሳይባባስ የሚከሰቱ ወንጀሎችን በቀላሉ መቆጣጠር በሚያስችላቸው ሁኔታ ውስጥ የተመሰረተ የማህበረሰብ ግንኙነት ነው ያላቸው። የፖሊሱና የህብረተሰቡ ግንኙነት አንደኛው ቅድም እንዳልኩ በመተማመን ላይ የተመሰረተ ነው። ሁለተኛ የሚፈጠሩ የወንጀል ክስተቶች ወዲያውኑ ለፖሊሱ የሚደርሱበት የአሰራር ስርዓት በማህበረሰቡ ውስጥ ተፈጥሯል፣ ተዘርግቷል። የቴክኖሎጂ ውጤቶችን መሰረት አድርጎ የ information ልውውጥ የሚያደርጉበት ሁኔታ አለ እና በተለየ መልኩ ያየሁት አንዱና መሰረታዊ ነገር ይሄ ነው።
እንደ ፈረንጆቹ ዘመን አቆጣጠር በ1886 በጃፓኑ ንጉሥ አንድ ፖሊስ ጣቢያ ለአንድ ከተማ በሚለው ትዕዛዝ መሰረት የቹዛያሾ እና የኮባን ዘዴዎች ተጀመሩ። ቤቶቹ ያማሩና የአካባቢው ነዋሪዎች የጎረቤት ያህል ጎራ እንዲሉ የሚጋብዙ ነበሩ። ከቤቱ የሚነሱት ፖሊሶች በአቅራቢያቸው ያለውን አካባቢ በእግራቸው ወይም በቢስክሌት እየዞሩ ይጠብቃሉ። በዝናብ ወቅት ዣንጥላ ላልያዙት ዣንጥላ ይሰጣሉ። ስፍራ ለጠፋባቸው ያሳያሉ።
ሲንጋፖር ላይ ያየነው የፖሊስ የማህበረሰብ አቀፍ የፖሊስ አገልግሎት ወይም community policing የሚሉት እነሱ በመሰረቱ ሲንጋፖርና ጃፓን partnership ሆነው ነው ይህንን ስልጠና የሚያዘጋጁት። ምንድነው ከነሱ የወሰድነው ነገር አለ። በተሟላ ግብአት ታግዘው ነው የሚሰሩት።
ከኛ ሀገር አኳያ እነሱ የተገበሩት አተገባበር ከአጠቃላይ ማህበራዊ፣ ባህላዊ፣ የእምነት እሴቶቻችን ጋር ተያይዞ የተሻለ አተገባበር በእኛ ሀገር ውስጥም አለ። ነገር ግን ከእነሱ ጋር ለየት የሚያደርገው ያው የተሟላ ግብአት ይዘው ነው። እኛ ደግሞ ከአጠቃላይ ድህነታችን አኳያ ሊሟሉ የሚገባቸው ግብአቶች ገና እያሟላን የምንሄድበት ሁኔታ ነው የሚኖረውና ከዚህ ጋር ተያይዞ ያለውን ነገር ግብአት እየተሟላለት ቢሄድ በእኛ ሀገር ያሉት የ community policing officer ኦች ይህን የመተግበር ቁርጠኝነታቸው የተሻለ ሲሆን ስለሆነ አሁንም ይሄ የሚያስፈልጋቸው ግብአት እየተሟላ ከሄደ የተሻለ አተገባበር ይኖራል ብዬ አስባለሁ።
በሲንጋፖር እንደ ዘመኑ በተለያዩ አካባቢዎች የኮባን ዘዴ እየተጠናከረ ሄደ። በ1983 ላይ እንደ ጥሩ ልምድ በመወሰዱ በምህፃረ ቃል NPC በሚል መጠሪያ ወደ ማዕከል ተለወጠ። ይህም የማህበረሰብ ፖሊስ አገልግሎት እንዲያድግ አስተዋጽኦ ነበረው። ወንጀል እንዲቀንስና ፖሊስ ከህብረተሰቡ ጋር ያለው ግንኙነት እንዲጠናከር ረድቷል።
እንግዲህ እኛ ወደዛ ከመሄዳችንም በፊት ከተመለስንም በኋላ ለክልሎች ድጋፍ እንሰጣለን። ክልሎች ተመሳሳይ የማህበረሰብ አቀፍ የፖሊስ አገልግሎት አተገባበር እንዲኖራቸው፣ በአንዱ ቦታ ላይ ያለው መልካም ልምድ ሌላው ቦታ ላይ ተግባራዊ እንዲሆንና በአገር አቀፍ ደረጃ ተመሳሳይ የማህበረሰብ አቀፍ የፖሊስ አገልግሎት አተገባበር እንዲኖር ድጋፍ የምናደርግበት ሁኔታ ነው ያለው። ከመሄዳችንም በፊት ይህን ድጋፍ በማድረጋችን ውጤታማ የሆኑ ክልሎችን ለማየት የቻልንበትና የላቀ አፈጻጸም እንዲኖራቸው ለማድረግ ድጋፍ የምናደርግበት ሁኔታ ነው ያለው። በማህበረሰብ አቀፍ የፖሊስ አገልግሎት እንግዲህ እንትን ድሬዳዋ የተሻለ አተገባበር አላቸው። በማህበረሰብ ተሳትፎም ረገድ ላቅ ያለ ክንዋኔ የሚከናወንበት የማህበረሰብ አቀፍ የፖሊስ አገልግሎት ከሀሳብ ወደ ተግባር እየተሸጋገረ የሄደበት ሁኔታ እንዳለ አይተናል። በተመሳሳይም እንዲሁ ደቡብ ክልልም የተሻለ አተገባበር አለ። ትግራይ ክልልም አማራ ክልልም የተሻለ አተገባበር ያለበት ሁኔታ ነው ያለው። ሌሎቹም ይህንን መልካም ልምድ እየፈጠሩ እየተከተሉ የተሻለ አተገባበር ደረጃ ላይ ለመድረስ የሚያደርጉት ጥረት የተሻለ መሆኑን ለማየትና ለመመልከት ችለናል።
ወንጀልን ለመከላከል በተሰራው ቤት ውስጥ በተወሰኑ መገልገያዎችና የሰው ኃይል በርካታ ተግባሮች ይከናወናሉ። ዛሬ ወደ ማዕከልነት የተለወጠው ቦታም በሲንጋፖር በርካታ ስፍራዎችን መሸፈን ችሏል። ይህን በዓለም ላይ በርካታ ሀገሮች የሚጠቀሙበትን አሰራር በቅርቡ ጃፓንና ሲንጋፖር መድረክ በማዘጋጀት ለሌሎች ማካፈል ችሏል።
የማህበረሰብ አቀፍ የፖሊስ አገልግሎት ስትራቴጂ በመሰረቱ በዘመናዊ ወንጀልም በዘመናዊ መንገድ ለመከላከል አይነተኛ መሳሪያ ነው። ምክንያቱም ያለ ማህበረሰቡ ተሳትፎ በምንም አይነት መንገድ ምንም አይነት ለውጥ ማምጣት የማይቻል መሆኑ የሀገራችን አጠቃላይ ፖሊሲውም ስትራቴጂውም ያመላክታል። ተጨባጩም እና ትክክለኛውም ነገር ይሄ ነው። ይሄ በመሆኑ ማህበረሰቡን ሊያሳትፍ የሚችል ስትራቴጂ ወይም ስልት ደግሞ ይሄ ስትራቴጂ ነው እና ወንጀልን መከላከል የሚቻለው ደግሞ ወንጀል ያው ማህበራዊ ክስተት ነው። ይሄ በመሆኑ ምክንያት ወንጀልም ሊከሰት የሚችለው በማህበረሰቡ ውስጥ ነው። ማህበረሰቡ በዚህ ጉዳይ ላይ aware ከሆነ፣ በቂ ግንዛቤ ካለው፣ ይህንን መከላከል የሚችልበትን ስልት ማስጨበጥ ከቻል ወንጀልን በብቃት የምንከላከልበት ሁኔታ ሊኖር ይችላል። ስለዚህ የማህበረሰብ አቀፍ የፖሊስ አገልግሎት ስትራቴጂ ወንጀልን በመከላከል ረገድ ዘላቂ የሆነ የማህበረሰብ ተሳትፎ የሚፈጠርበት ስልትና ስትራቴጂ ነው። የእኛ ማህበረሰብ በእምነት ላይ የተመሰረተ፣ በመልካም ባህሎች ላይ የተመሰረተ አጠቃላይ ማህበራዊ እሴቶች አሉት። እነዚህ እሴቶች ለማህበረሰብ አቀፍ የፖሊስ አገልግሎት አተገባበር ቅርብ ናቸው። በቀጥታም ተዛምደው ሀሳቡን ወደ ተግባር ለማሸጋገር የሚያስችሉ ድልድዮች ናቸው። ስለዚህ በእኛ ሀገር ደረጃ ይሄንን የማህበረሰብ አቀፍ የፖሊስ አገልግሎት ፍልስፍና ተግባራዊ ለማድረግ ከሲንጋፖር ጋር ሲነጻጸር ከጃፓን ኮባን system የሚባል አላቸው። ጃፓኖች በአብዛኛው በማህበረሰቡ አጠቃላይ በሴቶች ላይ ተመስርተው ለውጥ የሚያመጡበት system ነው እና እኛም ሀገር ይህንን መተግበር የሚቻልበት ሁኔታ ይኖራል። ይሄ የሚኖርበት ነገር የሚፈጠረው ግን የመጀመሪያው ማህበረሰቡና ፖሊሱ በመተማመን ላይ የተመሰረተ ግንኙነት መፍጠር አለባቸው። እነሱ ጋር በእርግጥ ሲቪሉንም ማህበረሰብ civilized የማድረግ ስራ በመንግስታቸው ተሰርቷል ከእነሱ አንጻር። እኛም ጋር ይህንን መፍጠር አንዱ ተቋማዊ ተልኳችን ስለሆነ ይህንን እየፈጠርን በሄድን ቁጥር፣ አገልግሎታችን በተደራሽ እየሆነ በሄደ ቁጥር ማህበረሰቡ ጋር በመተማመን ላይ የተመሰረተ ግንኙነት ይፈጠራል። ስለዚህ ወደፊት አንዱ ከነሱ አንጻር ያየነው ነገር ይሄ ነው። መሰራትም እና ትኩረት ተሰጥቶ ሊሰራ ቢችል ውጤት ያመጣል ብዬ ከማስብበት ነገር አንዱ ይሄ ነው። ማህበረሰቡ ጋር በመተማመን ላይ የተመሰረተና ተደራሽ አገልግሎት የመስጠት ሁኔታ ሲፈጠር ለውጡ የሚመጣበት ሁኔታ ሊኖር ይችላል የሚል ግምት አለ።
ዛሬ የማህበረሰብ አቀፍ የፖሊስ አገልግሎት እንዲጠናከር ያደረገው የኮባን ዘዴ በሲንጋፖር ብቻ ሳይሆን በኢንዶኔዥያ፣ በብራዚል፣ በኮስታሪካ፣ በጓቲማላ፣ በሆንዱራስ፣ በኤልሳልቫዶር፣ በኒካራጓ እንዲሁም በመካከለኛውና በሌሎችም የደቡብ አሜሪካ ሀገሮች ተዳርሷል።
እንግዲህ ወደፊት የማህበረሰብ አቀፍ የፖሊስ አገልግሎት እንዲተገበር ያው የመጀመሪያው አገልግሎታችንን በላቀ አፈጻጸም ውስጥ መሆን አለበት፣ ተደራሽ መሆን አለበት። እንዲሁም የሙያ ክህሎታችንም እያደገ መሄድ አለበት። ከማህበረሰቡ አጠቃላይ እድገት ጋር የተገናዘበ አገልግሎት መስጠት ይጠይቃልና ይህንን በመፍጠርና ይሄ እንዲፈጠር በማድረግ ሰፊ የድጋፍና ክትትል ስራ እንሰራለን የሚል እቅድ አለ።
አላምረው ደብረ ብርሃን ከተማ ነው ያደገው። እስከ ስድስተኛ ክፍል ተማረ። ከዚህ በኋላ አልቀጠለም። አንዴ ድንገት በመኪና ይገጭና አደጋ ይደርስበታል። ለሕክምና ሆስፒታል ይወሰዳል። አደጋው ከባድ ባለመሆኑ ታክሞ ወደ ቤቱ ይመለሳል። ከ2 ሳምንት በኋላ ከተማውን ለቆ ይጠፋል። አሳዳጊው ታላቅ እህቱ ፈለገችው፣ አልተገኘም። ከጥቂት ዓመታት በኋላ ወደ ቤቱ ተመለሰ። ሚስት እንዲድሩ ጠየቀ፣ ዳሩት። ከባለቤቱ ጋር የተወሰኑ ወሮች ኖሮ ሐሳብ አቀረበ። ቀደም ሲል ሌላ አካባቢ ሥራ ስለጀመረ ለመጨረስ መሄድ እንዳለበት ተናገረም። አልቆየም። ደብረ ብርሃን ከተማን ለቆ ተጓዘም። ቆይቶ በየሳምንቱ አንዳንዴም በየ2 ሳምንቱ ለባለቤቱ በባንክ ገንዘብ መላክ ጀመረ። አልፎ አልፎ ብቅ እያለ ተመለሰ። የት እንደሚኖር ምን እንደሚሰራ ማንም አያውቅም። ለማንም አልተናገረም። አላምረው በተለያዩ ከተሞች ታየ። ጤነኛ አልነበረም።
በሚኒባስ ተሽከርካሪ ውስጥ ጋቢ ተከናንቦ ተኝቷል።
ደራሽ ወገን ነውና ወጣት አላምረው ማሞ የጅማ ዩኒቨርሲቲ የሶስተኛ ዓመት ተማሪ የነበረ ሲሆን በ2004 ዓ.ም በአጋጣሚ በደረሰበት የመኪና አደጋ ለከፍተኛ የአእምሮ ጭንቀት ተዳርጓል። በመሆኑም ከዚህ ችግር ለመዳን ሕክምናውን ሲከታተል ቢቆይም ከችግሩ መዳን ባለመቻሉ የጥቁር አንበሳ የሕክምና ቦርድ ውጭ ሀገር ሄዶ እንዲታከም ወስኗል። ይህንን ሕክምና ለማድረግም 400,000 ብር ስለሚያስፈልገው ይህንን ወጣት ለማዳን የእርዳታ እጃችሁን ትዘረጉልን ዘንድ በፈጣሪ ስም እንጠይቃለን።
ጥሪው የመንገደኞችን ስሜት ነካ። ብዙዎች አዘኑ። ብዙዎች ያላቸውን እየሰጡ አለፉ። በአማራ፣ በኦሮሚያ፣ በደቡብ፣ በቤኒሻንጉልና በሌሎችም ክልሎች በተወሰኑ ከተሞች፣ ወረዳዎች በሚኒባስ ተሽከርካሪ በመጓዝ የእርዳታ ጥሪውን አቀረበ።
መናኸሪያ ላይ በመርሃ ግብሬ መሰረት ያው ተሳፋሪን ለመጫን ወረፋን ሲጠባበቅ ይመጣና አሳዛኝ በሆነ ቃል እርዳታ ማስታወቂያ ስራልኝ አለ። ምን ያህል እርዳታ ስል የልመና አለ። የልመና ስራ ስራልኝ ስል ለመስራት የሚያረጋግጡ መረጃ ምን አለ አልኩ። ያው ከሀዲያ ዞን፣ ከወላይታ ዞን፣ ከጉራጌ ዞን እና ከአማራ ክልል የተጻፉ ደብዳቤዎችን አሳየኝ። ሲያሳየኝ ያው ተሽከርካሪ የገዛው ለስራ ስለሆነ ድረስ የመናኸሪያ ደንብና መስፈርት አሟልቼ የመናኸሪያን መውጫ BPR እና የኮንትራት ቅጽ አሰርቼ ያው ለስራ ወጥቼዋለሁ።
ተጠግተው የተመለከቱት ልባቸው ተነካም። ከፊት ለፊቱ የተቀመጡትን የትምህርትና የሕክምና ማስረጃዎችን ያዩ ሊያልፉት አልመረጡም። የአንደኛና የሁለተኛ ደረጃ የከፍተኛ ተቋማት ተማሪዎች ቀርበው ያላቸውን ለገሱት።
የጅማ ዩኒቨርሲቲ ሶስተኛ ዓመት ተማሪ ነኝ፣ እንዲህ አይነት በሽተኛ ነው ብሎ ሲለምኑ ሰምቼ አሳዘነኝ። በዕለቱ ለምሳዬ ከያዝኩት ብር 5 ብር ብቻ ነው መስጣትን አስታውሳለሁ። ሲያይ ልጁ ጋቢ ለብሶ በሚያሳዝን ሁኔታ ቁጭ ብሎ አየሁት። ዋልኩ። ከዛም በኋላ ሰጥቼ አለፍኩ።
እርዱኝ የእርዳታ ጥሪ የሚለውን አይተን እንደሆን እኛ እየሮጥን ካርቶን አለ ከፊት ለፊቱ ላይ እና በዛ ካርቶን ላይ ነው ሰው ገንዘብ የሚሰጠውን እንኳን የማያውቅበት ሁኔታ ነበር። 10፣ 20፣ 30፣ 50 ድረስም የከተማችን ነዋሪዎች እየሰጡ ያው ከፊታችን አለፈ።
ከባለቤቱ ከተለየ የኖረበትን ከተማ ከለቀቀ 4 ዓመት አለፈው። በተለያዩ ከተሞች ዞሮ የረዱትን አመስግኖ አንጋጫ ከተማ ደረሰ። እዚያ የጠበቀው አልሆነም።
በሩ ተዘግቷል። በመስኮት በኩል ነበር ልመናውን ሲያካሄድ የነበረው። በመስኮት ህዝብ እየቀረበ ካርቶን ከውስጥ አለ፣ ጋቢ ተሸፋፍኗል፣ ተደብቋል። 50 ብር፣ 10 ብር፣ 20 ብር ይጣልለታል። በሁኔታ ላይ ተጠራጥሬ ስለነበርኩኝ አሰርኩትና ሾፌሩና ወደ ጣቢያ ብዬ እኔና ከመስፍን ወደ ጣቢያ መጣን። ለወረዳ ፖሊስ አዛዥ፣ ለምክትል ኢንስፔክተር ለመሃሩ አቀረብን።
አላምረው ከስድስተኛ ክፍል ትምህርቱን ቢያቋርጥም የሶስተኛ ዓመት ዩኒቨርሲቲ ተማሪ እንደሆነ ተናገረ። ብዙዎች ተቋማት ተሳስተው አመኑት። አምነው የድጋፍ ደብዳቤ ጻፉለት።
ወደ 38 የሚሆኑ ሀገራትን ገብቶ እሱ በተጨባጭ ከመረጃ ጋር የተያዙ ናቸው። ስለዚህ ይሄ አብዛኛው ኢትዮጵያ ውስጥ ያሉ ክልሎችን ገብቷል። ዩኒቨርሲቲዎችን በዚሁ መልክ ነው የሚገባው። ልክ ዩኒቨርሲቲ ወደ ተቋም ሊገባ ሲል ነው ተዘጋጅቶ ሊገባ ሲል ከቤተሰብ ብር ምን ይዞ ሲገባ እንደው ሲያገኝ የነበረው ከሌላ ከመንግስት ሰራተኛ በላይ ብር ሲያገኝ የነበረው ከተማሪዎች ነው። ተማሪ በጣም ተማሪ ነኝ ሲሉ በጣም አዝነው ከኪሳቸው ያለውን ነገር ሁሉንም አውጥተው ነው የሚሰጡት። ስለዚህ ሆሳዕና ዩኒቨርሲቲም 3 ጊዜ እንደገባ ገብቶ ሰርቷል። የማታለል ተግባሩ ያው የጅማ ዩኒቨርሲቲ ሶስተኛ ዓመት ተማሪ የደረሰብኝ አደጋ ይሄን የመኪና አደጋ ነው የማታለል። በዛ ላይ መኪና ውስጥ ወድቆ መኪና ውስጥ ጋቢ ተጠቅልሎ ፊቱን ብቻ በመግለጥ ትንሽ በማስቀረት ይሄ እውነትም የተመታ አካል ነው ብሎ ነው ህዝቡ ውስጥ ሲያደርግ ነበር። ኋላ ግን ከፍተን ስናየው ምንም በአካሉ ላይ አንድም አይነት የመኪና አደጋ ቀርቶ ምንም ነገር አላገኘም። ስለዚህ የሰበሰባቸው ብር በሰዓቱ የተገኘው በኪሱ 9700 ብር ተገኝቷል። መኪና ውስጥ ደግሞ በፌስታል የታሰረ ብር ነበረ። እሱን ስንቆጥር ወደ 11 ሺህ ምናምን።
ድርጊቱ ተጣርቶ ለአንጋጫ ፍርድ ቤት ቀረበ። ፍርድ ቤቱ በ4 ዓመት ጽኑ እስራትና በ5,000 ብር እንዲቀጣ ወሰነ።